ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ ወድቆ መቆየቱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው በአይነቱ የመጀመሪያ ነው ያለውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ የተመለከተ ሪፖርት ዛሬ ይፋ ባደረገበት ጊዜ ነው። ከሰኔ 2013 እስከ ሰኔ 2014 ዓ.ም በርካታ የሰብአዊ መብቶች ጥሰቶች በመንግስትና ከመንግስት ውጭ ባሉ ኃይሎች መፈጸማቸውንም ገልጿል። እንዲሁም የሰሜን ኢትዮጵያው ጦርነት ወደ አፋርና አማራ ክልሎች መስፋፋቱን ተከትሎ በሁለቱ ክልሎች 403 ሲቪል ሰዎች የተገደሉ መሆኑን የገለጸው ኮሚሽኑ በትግራይ ኃይሎች ሆነ ተብሎ በተወሰዱ እርምጃዎች ቢያንስ 346 ሲቪል ሰዎች መገደላቸውንም አመልክቷል። በሪፖርቱ በዚህ ዓመት 39 የመገናኛ ብዙሃን ባለሙያዎች መታሰራቸው የተጠቀሰ ሲሆን አንዳንዶቹ መፈታታቸውንና 15 ጋዜጠኞች ደግሞ በትግራይ ክልል ታስረው እንደሚገኙ ኢሰመኮ ገልጿል። ተመልካቾች፣ የዚህን ዜና ዝርዝር በማታው የዜና መጽሔታችን ወደ እናንተ የምናደርስ መሆኑን ከወዲሁ ለመጠቆም እንወዳለን። በተያያዘ ዜና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአስተዳደራዊ መዋቅርና በድንበር መካከል ሳቢያ ለሚያገረሹ ግጭቶች ዘላቂ ምላሽ ሊሰጣቸው ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። በክልሉ በተለያዩ አካባቢዎች ከ2011 ዓ.ም ጀምሮ የክልሉ መንግስት ግጭቶቹን በዘላቂነት ባለማስቆሙ ምክንያት የሰዎች ሕይወት መጥፋቱን፣ ብዙዎች ከቤት ንብረታቸው መፈናቀላቸውንና የነዋሪዎች ንብረት መውደሙን የገለጸው ኮሚሽኑ በዚህም በርካታ የሰብአዊ መብት ጥሰቶች መቀጠላቸውን አስረድቷል። በአካባቢዎቹ የጸጥታ ኃይሎችና የመንግስት አስተዳደር አካላት ሕይወት መጥፋቱን የሚያስረዳው ኮሚሽኑ ከድንበር ጋር በተያያዘ ለሚነሱ ጥያቄዎች ምላሽ ሲሰጥ ህብረተሰቡን በበቂ ሁኔታ ካለማሳተፉ ባሻገር የዘገየ በመሆኑ በህዝቡ ዘንድ የመገለልና የመረሳት ስሜት እንዳሳደረ፣ ቅሬታዎቹም ለግጭቶች መነሳት ወይም ደግሞ መስፋፋት መንስኤ መሆናቸውን ገልጿል። በመሆኑም መንግስት በአፋጣኝ ለችግሮቹ መፍትሄ ማፈላለግ አለበት የሚለው ተቋሙ በግጭቱ ምክንያት በተለያዩ የክልሉ ወረዳዎች ተጠልለው ለሚገኙ ተፈናቃዮች በአፋጣኝ እርዳታና ድጋፍ እንዲቀርብም ጠይቋል። በሌላ በኩል ጥያቄ አቅራቢዎች ጥያቄዎቻቸውን በሰላማዊ መንገድ ብቻ እንዲያቀርቡና በሰብአዊ መብቶች ጥሰት ተሳታፊ የነበሩ ሰዎች፣ የአስተዳደር አካላትና የጸጥታ ኃይል አባላት ተገቢ ወንጀል ምርመራ ተደርጎባቸው ተጠያቂነት እንዲረጋገጥ ሊደረግ ይገባል ሲል ባወጣው መግለጫ ላይ አመልክቷል። በደቡብ ክልል ስር በሚገኘው የኮንሶ ዞን ከ190 ሺህ በላይ ዜጎች በዝናብ እጥረት ሳቢያ ለረሃብ ተጋልጠዋል ተብሏል። ዜጎቹ ለረሃብ የተጋለጡት በበልግ ዝናብ እጥረት ሳቢያና የሚጠበቀው የእህል ምርት በወቅቱ ባለመድረሱ የተነሳ ነው የተባለ ሲሆን በቂ ዝናብ ባለመገኘቱም ከ24 ሺህ ሄክታር በላይ በዘር የተሸፈነ መሬት ምርት አልባ እንደሆነ የኮንሶ ዞን ግብርና መምሪያ አደጋ ስጋትና ቅድመ ማስጠንቀቂያ ጽሕፈት ቤት አስታውቋል። ይህንን ተከትሎም በዞኑ ለረሃብ ከተጋለጡት 190 ሺህ በላይ ዜጎች መካከል የህፃናት አልሚ ምግቦችና ሌሎችም ግብዓቶችን ድጋፍ ማድረግ የቻልኩት ለ34 ሺህ ያህሉ ብቻ ነው ያለው ጽሕፈት ቤቱ የተቀሩት ግን አሁንም በችግር ውስጥ እንደሚገኙ መግለጹን ጠቅሶ የዘገበው ኢቢሲ ነው። ከዚሁ ከኮንሶ ዞን ጋር በተያያዘ የሰብአዊ መብት ኮሚሽን ባወጣው ሪፖርትም በ2014 ዓ.ም በኮንሶ ዞን በተለያዩ ወቅቶች የመሬት ይገባኛልና መሰል ግጭቶች የተነሳ በርካታ ሰዎች ለህልፈት መዳረጋቸውን፣ መኖሪያ ቤቶችም መውደማቸውን እንዲሁም ደግሞ ነዋሪዎችም ከቀያቸው መፈናቀላቸውን ገልጿል። በአካባቢው በተደጋጋሚ በታጠቁ ግለሰቦች በተፈጸሙ ጥቃቶችና በመንግስት የጸጥታ ኃይሎች በተወሰዱ የኃይል እርምጃዎች የመንግስት የጸጥታ ኃይሎች አባላትን ጨምሮ የአካባቢው ሲቪል ነዋሪዎች ስለመገደላቸውና የማህበራዊ አገልግሎቶች መስተጓጎል ማጋጠሙን ኢሰመኮ በሪፖርቱ ላይ አስታውቋል። የሕዝብ ተወካዮች ምክር ቤት የብሔራዊ መረጃና ደህንነት አገልግሎት እንደገና ማቋቋሚያ አዋጅን እንዲሁም ደግሞ የተሻሻለውን የጆርጅ ታውን ስምምነት ረቂቅ አዋጅ አጽድቋል። ከቃላትና ሀረጋት ብያኔ ጀምሮ በርካታ የአዋጁ አንቀጾች መሻሻላቸውንና አዳዲስ ሀሳቦች መካተታቸውም ተነግሯል። ተሻሽሎ የቀረበው ረቂቅ አዋጅ ብሔራዊ መረጃና ደህንነት አገልግሎት ተልእኮውን በብቃት ለመወጣት የሚያስችለውና ተጨማሪ ስልጣንና ተግባር እንዲኖረው የሚያደርግ መሆኑም ተሰምቷል። ምክር ቤቱ በቀረበው ረቂቅ አዋጅ ላይ በዝርዝር ከተወያየ በኋላ የብሔራዊ መረጃና ደህንነት አገልግሎት እንደገና ለመቋቋም የወጣውን ረቂቅ አዋጅ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል ነው የተባለው። የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት አካቦድ የተቋቋመበትንና የተሻሻለውን የጆርጅ ታውን ስምምነት ረቂቅ አዋጅ ላይም የተወያየው ምክር ቤቱ ረቂቅ አዋጁ ኢትዮጵያ በስምምነት ከተካተቱ ሀገራት ጋር በጋራ ለመስራትና ከጎኗ እንዲቆሙ ለማድረግ የሚያስችልና ከፍተኛ ፋይዳ ያለው መሆኑን እንደተነገረበትም ሰምተናል። በመጨረሻም የአፍሪካ ካሪቢያንና ፓሲፊክ ሀገራት ድርጅት አካፖድ የተቋቋመበት የተሻሻለው የጆርጅ ታውን ስምምነት ረቂቅ አዋጅ በምክር ቤቱ በሙሉ ድምፅ መጽደቁን ከኢፌዴሪ የሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል።
የአዲስ አበባ ከተማ አስተዳደር በዛሬው ዕለት 14ኛውን ዙር የ20/80 እና 3ኛውን ዙር የ40/60 የጋራ መኖሪያ ቤቶች ዕጣ በከተማዋ ከንቲባ አዳነች አቤቤ አማካኝነት ለባለዕድለኞች አውጥቷል። ዛሬ ዕጣ የወጣባቸው የጋራ መኖሪያ ቤቶች በአዲስ አበባ ከተማ አስተዳደር ሲገነቡ ቆይተው ለዕጣ የቀረቡ ሲሆኑ በ20/80 የቤት ልማት ፕሮግራም ስቱዲዮ እንዲሁም ደግሞ ባለ አንድና ባለ ሁለት መኝታ ቤቶች ናቸው የዕጣ አወጣጥ ውስጥ የተካተቱት። በዚሁ የ20/80 የቤት ልማት መርሃ ግብር ባለ ሶስት መኝታ ቤቶች በዕጣ አወጣጥ ውስጥ እንዳልተካተቱ በዕለቱ ያሳወቀው ከተማ አስተዳደሩ ይህ በቀጣይ በሚወጡ ዕጣዎች በልዩ ሁኔታ ይታያል ብሏል። በ40/60 የቤት ልማት መርሃ ግብር ደግሞ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤቶች ዕጣ የወጣባቸው ሲሆን ቤቶቹም በአያት 2፣ ቦሌ በሻሌና ቡልቡላ 2 የሚገኙ ናቸው ብሏል። በዛሬው የቤት ዕጣ አወጣጥ አካል ጉዳተኞችን ለሴት እንዲሁም ደግሞ የመንግስት ሰራተኞች ለሚሉት መስፈርቶች ቅድሚያ እንደተሰጠ የተመለከተ ሲሆን ቦሌ አራብሳ site 3፣ 5 እና 6 እንዲሁም ደግሞ የካ ጣፎና ጎሮ ስላሴ በ20/80 የቤት ልማት መርሃ ግብር የተገነቡ ቤቶች ከሚገኙባቸው ስፍራዎች ውስጥ የሚጠቀሱ ናቸው ተብሏል። ተመልካቾቻችን የዚህን ዜና ዝርዝር ምሽት ላይ ይዘን እንደምንመለስ ከስፍራው ያደረሰን ሪፖርተራችን አቤል አበበ ጨምሮ ዘግቧል። ኢትዮጵያ በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ተከትሎ ከገጠማት ቀላል የማይባል ኪሳራ ለመውጣትና ለመልሶ ግንባታ የዓለም ባንክና ከሌሎች አጋር አካላት ድጋፍ እንዲያደርጉ መጠየቋ ተነግሯል። በሴኔጋል በተካሄደው የዓለም ባንክ ዓለም አቀፍ የልማት ማህበር IDA 20 የመሪዎች ጉባኤ ላይ የተካፈሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባደረጉት ንግግር የዓለም ባንክ በኢትዮጵያ የተከሰተውን ግጭት ተከትሎ ድጋፍ የሚያስፈልጋቸውን አካባቢዎች አጣዳፊ ጥናትና ግምገማ አድርጎ ለይቶ በማሳወቁ ምስጋናቸውን ማቅረባቸው ተገልጿል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እያደረገች ላለው አገር በቀል የኢኮኖሚ ማሻሻያ ድጋፍ የሚውል የ1.7 ቢሊዮን ዶላር መመደቡ የሚደነቅ መሆኑን ጠቅሰው አጠቃላይ አፍሪካ ካለችበት ችግር እንድትወጣና ካስፈለገ ወሳኝ የሚባል የፋይናንስ ድጋፍ እንዲደረግላትም ጥሪ ማቅረባቸው ተመልክቷል። የዓለም ባንክ ዓለም አቀፍ የልማት ማህበር ፕሮግራም IDA 20 በመሪዎቹ መድረክ ላይ አፍሪካ እንደ አየር ንብረት ለውጥና ኮቪድ-19፣ የዩክሬኑ ጦርነት ያመጣውን ዳፋና የተከሰተውን የምግብ ዋስትና ችግር ያሉ መሰናክሎችን መቋቋም የሚያስችል ድጋፍ እንደሚያደርግም ቃል መግባቱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የግንባታ ማስጀመሪያና የህንፃ መጠቀሚያ ፈቃድ አገልግሎቶችን በኦንላይን መስጠት ጀምሬያለሁ ሲል የአዲስ አበባ ከተማ አስተዳደር ተናግሯል። የከተማ አስተዳደሩ የግንባታ ፈቃድና ቁጥጥር ባለስልጣን ዛሬ ለጣቢያችን በላከው መግለጫ እንዳስታወቀው አሁን የጀመረው የኦንላይን ስርዓት ለተገልጋዮች ፈጣን፣ ወጪ ቆጣቢና ከሙስና የጸዳ አገልግሎት መስጠት የሚያስችለው እንደሆነም ገልጿል። ከዛሬው ዕለት ጀምሮ ማንኛውም አገልግሎት ማግኘት የሚፈልግ አካል ተቋሙ ያዘጋጀውን ድረገጽ መጠቀም እንደሚችል ያስታወቀው መግለጫው ከዚህ ቀደምም በግንባታ ፈቃድ አሰጣጥና በኮንስትራክሽን ኢንዱስትሪ ልማትና ቁጥጥር ዳይሬክቶሬቶች የኦንላይን አገልግሎት መጀመሩን አስታውሷል። ባለስልጣኑ የአገልግሎት አሰጣጡንና የአሰራር ስርዓቱን ለማቀላጠፍ ይረዳኛል ያለውን ዘመናዊ የመረጃ አያያዝና አደረጃጀት ተግባራዊ ያደረገ ሲሆን በቀጣይም ሌሎች የኦንላይን አገልግሎት የመስጠት ስራውን እንደሚቀጥልም ተነግሯል። ባለፉት 6 ዓመታት ሲከናወን በነበረው የሰቆጣ ቃል ኪዳን ስምምነት የምግብ ዋስትና ተግባራት 8% ብቻ የመቀንጨር ችግርን መከላከል መቻሉ ተገልጿል። ይህ የተገለጸው የአፍሪካ ህብረት 2022ን የአፍሪካ የምግብ ዋስትና ዓመት ብሎ መሰየሙን ተከትሎ ፕሮግራሙን ይፋ ባደረገበት መድረክ ላይ ነው። በሰቆጣው ቃል ኪዳን ስምምነት ሳቢያ በ40 ወረዳዎች ላይ ተግባራዊ የተደረገው ፕሮጀክት በሌሎች የሀገሪቱ ክፍሎች ለማስፋፋት ማቀዱን ጤና ሚኒስቴር አስታውቋል። የአፍሪካ ህብረት አፍሪካውያን በተመጣጠነ ምግብ ጤናቸው እየተጠበቀ እንዲሆን በተለይም ሴቶች፣ ወጣቶችና ህጻናት ላይ በልዩ ትኩረት እንዲሰራ ያስቀመጠውን አቅጣጫ ተከትሎ በትላንትናው ዕለት ባሰናዳው መድረክ የሰቆጣ ቃል ኪዳን ስምምነትን ለመጠቀም ማቀዱ ተገልጿል ሲል የዘገበው ባልደረባችን ሳሚ በላይ ነው።